ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ከአለማየሁ ዋሴ እሸቴ መጽሐፍ እስኪ ጎንደር እንምረጥ። ከጎንደር ከተማ በጠዋት ቀደም ብዬ ጉዞ ጀመርኩ። ረዥምና አድካሚ ጉዞ ይጠብቀኛል። እንደ ዕቅዴ ከሆነ የሊማሊሞን ቁልቁለትና የተከዜን በረሃ ከሰዓት በፊት አቋርጬ ከሰዓት በኋላ የሽሬ ሜዳዎችን አልፌ አመሻሹ ላይ አክሱም ገብቶ ለማደር ነው። የጉዞ መዳረሻዬ አክሱም አቅራቢያ የሚገኝ ጥንታዊ ገዳም ነው። አምባ ጊዮርጊስ ከተማን ሳልፍ ፀሐይ ሙሉ ለሙሉ የወጣች ቢሆንም ሊማ ሊሞ አፋፍ ላይ ከምትገኘው ደባርቅ ቁርስ ለመብላት ፈለግኩ። ስለዚህ የወገራ ሜዳን እያደነቅኩ መንዳቴን ቀጠልኩ። ይህ አካባቢ እኔስ እሄዳለሁ ካያሌው ብሩ አገር፣ ጎፈሬው ተንዶ ተይዟል በማገር ተብሎ የተገጠመለት ነው። የሚገርመው የደጃች አያሌው ብሩ የትውልድ አካባቢ ቤጌምድር ጋይንት ቢሆንም የሰው ልጅ ሀገሩ ተግባሩና ምግባሩ እንደተባለው በጀግንነት በቅንነት ያስተዳደሩትን ሀገር ወገራንና ሰሜንን የእርሳቸው ሀገር ተደርጎ እስከ መቆጠር አድርሶታል። በዚህ አካባቢ በእርሳቸው ስም የሚነገር ስነ ቃልና የተለመደ የዘፈን ግጥም አለ። ደጃች አያሌው የእቴጌ ጣይቱ ወገን ናቸው። በወቅቱ የማዕከላዊ መንግሥት የሥልጣን ሽኩቻ እቴጌ ጣይቱ ከባለቤታቸው ከአጼ ሚኒሊክ በጸና መታመም በኋላ አልጋውን ሙሉ በሙሉ ሊይዙ ፈልገዋል ተብለው ተገምተውና ተፈርተው በዚህ ሁኔታ ሳሉ ስልጣን ወደ ልጅ ኢያሱ ዞረ። እቴጌ ጣይቱ ወደ እንጦጦ ሲጋዙ በዓይነ ቁራኛ ከሚታዩትና የስጋት ምንጭ ከሆኑት የጦር አበጋዞች ውስጥ አንዱ ደጃች አያሌው ነበሩ። በኋላም ልጅ ኢያሱ ተሽረው ራስ ተፈሪ ወደ ስልጣን ሲመጡ ልጅ ኢያሱን ለመያዝ ወደ ምስራቅ ዘምተው መኢሶ አካባቢ ከልጅ ኢያሱ ሰዎች ጋር ተዋግተው ድል አድርገው የተመለሱ ቢሆንም በራስ ተፈሪ ዘንድ ታማኝነትን አላገኙም። የስልጣን ግብግቡ ጡዞ የቤጌምድር ገዥና የንግሥት ዘውዲቱ የሕግ ባል የነበሩት ራስ ጉግሳ በማዕከላዊው መንግሥት ላይ አመጹ። ራስ ጉግሳ የንግሥት ዘውዲቱ የሕግ ባል ሆነው ሳለ ንግሥቲቱ ሲነግሱ እርሳቸው ንጉሥ ተብለው ዘውድ መድፋት ሲያስቡ የማዕከላዊ መንግሥት መሳፍንቶችና መኳንንቶች ንግሥቲቱ ተንግዲህ ለሀገራቸውና ለሕዝባቸው በጽሞና በጸሎት የሚማልዱ እንጂ በትዳር ውስጥ ሊቀመጡ አይፈልጉም በሚል ሰበብ ሰሜነኛውንና የእቴጌን ጣይቱን የወንድም ልጅ ራስ ጉግሳን ከአዲስ አበባ ገሸሽ ስላደረጓቸው ነበር። ራስ ተፈሪ ለረዥሙ የሥልጣን ጉዟቸው ስጋት የሆኑትን የራስ ጉግሳን አመፅ በፍጥነት መግታት ነበረባቸው። ይህን ጦርነት እንዲመሩት የተደረጉት ደግሞ ደጃች አያሌው ነበሩ። ዋድላ ላይ በተደረገው ጦርነት ደጃች አያሌው ማዕከላዊውን መንግሥት ወግነው ተዛማጃቸውን ራስ ጉግሳን ወግተው ድል አደረጉ። ራስ ጉግሳም በጦርነት ተገደሉ። አሳዛኙ ቅኔ ግን ራስ ተፈሪ ኃይለ ሥላሴ ተብለው ሲነግሱ የራስነት ማዕረግን ለእምሩ ኃይለ ሥላሴና ለሌሎች መኳንንቶች ሲሰጡ ደጃች አያሌውን መዝለላቸው ነበር። ይህም አልበቃ ብሎ በቤተ መንግሥቱ ግብር ሲገባ ቀድሞ የነበራቸው የፕሮቶኮል አቀማመጥ ደረጃው ተቀነሰ። በወቅቱ ደጃች አያሌው በእጅጉ ስሜታቸው እንደተጎዳ ይነገራል። ይህን ተከትሎ የወገራ አቀንቃኞች ይህን ታሪክ በምጸት አያሌው ሞኙ ሰው አማኙ ሰው አማኙ፣ አያል ሞኝ ነው እንደኔ ሰው አማኝ ነው ብለው ገልጠውታል። እስካሁን ድረስ በሚጥም ዜማ የሰርግና የድግስ ማድመቂያ ዘፈን ሆኖ ዘመናትን ተሻግሯል። ጣሊያን ኢትዮጵያን በ1928 ዓመተ ምህረት ስትወር ደጃች አያሌው ለአውሮፕላን ድብደባ የሚመጥን ስልጠናን ጨምሮ በሀገራዊ መልኩ የተደራጀ ስንቅ የነበረው ጦር አዘጋጅተው እንደነበር ሐኪማቸው የነበረው ስዊድናዊው ዶክተር ሃላርድ ኒስትሮም በያዘው ማስታወሻ ገልጦታል። ራሳቸው ደጃች አያሌውም የተዋጣላቸው የጦር መሪ እንደነበሩ መስክሮላቸዋል። በዚሁ ስዊድናዊ ሐኪም ማስታወሻ ላይ የሰፈረ አስደናቂ ታሪክም አላቸው። ጣሊያኖች ውጊያውን ወደ መሃል አገር ለመግፋት ሲያስቡ በወቅቱ በማዕከላዊው መንግስት ላይ ቅሬታ የነበራቸውን የአካባቢ ገዢዎችንና የጦር አበጋዞችን በመለየት ለማባበል ሞክረዋል። ጣሊያኖች ደጃች አያሌው በቀዳማዊ ኃይለ ሥላሴ ላይ ቅያሜ እንዳላቸው ጠንቅቀው ያውቁ ነበር። በዚሁ መሰረት አንድ የአረብ ነጋዴ በንግድ ሥራ ሽፋን ከኤርትራ የመረብና የተከዜ ወንዝን ተሻግሮ ወደ ደጃች አያሌው ብሩ ምሽግ ደረሰ። የመጣበትን መልእክትም በስውር ገለጸ። ጣሊያኖች ደጃች አያሌው ከጦርነት ግንባሩ ራሳቸውንና ሰራዊታቸውን ካገለሉ የጣሊያን መንግስት የራስነት ማዕረግ ሰጥቶ አሁን የያዙትን የግዛት አገራቸውንና ተጨማሪም በጌምድርን አክሎ እንደሚያጸድቅላቸው መልእክተኛው አረብ ገለጸላቸው። ይህን ሐሳብ እንደ ድፍረት የቆጠሩት ደጃች አያሌው ብሩ በጣም ተበሳጩ። ይህንኑ መልእክት ለስዊድናዊው ሐኪማቸው ጠርተው ሲነግሩት እንዲህ ብለው ነበር። ጣሊያን እንዴት ቢገምተኝ ነው ባክህ? እርግጥ ነው ከንጉሠ ነገሥቱ ዘንድ ቅያሜ አለኝ። ከአንድ ሁለት ጊዜ ቃላቸውን አጥፈው ልቤን አሳዝነውታል። ይሁን እንጂ ሀገር ሌላ፣ ንጉሥ ሌላ፣ ሕዝብ ሌላ፣ ኃይለ ሥላሴ ሌላ። እንዴት በዚህ ወቅት ሀገሬንና ሕዝቤን ይክዳል ብለው ይገምቱኛል? ብለው በታላቅ እልህና ብስጭት እንደነገሩት ዘግቧል። በእርግጥም ይች አገር በየዘመኑ ለፍትህ ያደሩ ከራሳቸው በላይ የሚወዷት ጀግኖች እንደነበሯት አይጠረጠርም። አያል በጎንደር ሽር እንበል ብሎኝ ነበር ብላ የተቀኘችው ዘፋኝም ተርታ ነገር አለመሆኑ የገባኝ ያኔ ነበር። ከዓለማየሁ ገላጋይ ማዕበል ጠሪ ወፍ ከተሰኘው አዲሱ መጽሐፍ ላይ የደበበ ሰይፉን ታሪክ በሚመለከት የተጻፈውን ዘመን የማን ነው የሚለውን ልጋብዛችሁ። እኔና ደበበ ሰይፉ ባለቅኔው በቤት ተጎራባቾች በነፍስ አንድ አጥቢያዎች ነን። እርሱ ሲቀድስ የጥበብ ቄስ፣ እኔ ሳስቀድስ መንፈሴ የሚታደስ፣ በዘመኑ ዘመኔን ሲልጥ ሲያሽሟጥጥ አብሬ የምገለፍጥ፣ እንዲህ ሲል ብቅ ብንል ከአደባባይ ግብሩን እንዳያቅ ተዋናይ፣ እምንለውን አናውቀው እምናውቀውን አንለው፣ በዘጥረጥ እየዳሁ መፍረጥ፣ በጠብረብ ተወጥሮ መርገብ፣ ሳናረጅ ተጡረን ሳንዳር ገልሙተን፣ አይ መባከን። አቤት እኔ አቤት እናንተ፣ ምናችን ይሆን ያለ ምናችን ይሆን የሞተ? በእረፍት እረፍት እጦት ጣመን መባነን መመንመን በዜሮ እንጀራ መቆነን፣ አይ መባከን። የሐቅ ለበቅ እውነት እንዲህ ያማል፣ ሲያርፍ ይሸነትራል። እውነት የምናቀውን እንላለን? የምንለውንስ እናውቃለን? ደግሞስ ምናችን ኖሮ ምናችን ነው የሞተ? ሚያዝያ 15 ደበበ ከሞተ 14 ዓመት ሞላው። የደበበ ሰይፉ ሕይወቱ፣ ሞቱ፣ ሐውልቱ እንዲህ እያለ ይወቅሰናል።
ለምን ሞተ ቢሉ ንገሩ ከሁሉ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ። ዘመን ማን ነው? ዘመን አመጣሹ መንግስት ብቻ አይደለም። እኛም ነን ዘመን፣ የኛ የወል ስም ነው። ደበበ በመጨረሻ ሕይወቱ የተኳረፈውና የተጣላው ከእኛም ጋር ነው። የዚች ቅራኔ ወራሮት ምንጭ እኛ ነን። መንግስት ለደንታው የሻጉራ ሲያየው እኛ በረገግን። የለንበትም ለማለት የሌለን ሆነን የመጨረሻ 7 ዓመታት ሰው ያጣ ሰብ የነጣ ሚስኪን አደረግነው። ይሄ ሳያንስ የለፋበትን ጡረታውን ከለከልነው። እናት ባይኖረው፣ አባት ባይኖረው፣ እህት ባይኖረው፣ ወንድም ባይኖረው ሞቱን የውሻ ሞት አድርገነውም አልነበር። ባለቅኔ ከሕዝብ እቅፍ ወጥቶ ቤተሰቦቹ እጅ ላይ ሲወድቅ ከዚህ የበለጠ የአገር ገመና ይኖራል? አንዳንድ ጊዜ የደበበ ዋጋ ስንት ነው እያልኩ ጠይቃለሁ። በመጨረሻ ዘመን ከክፉ ቀን ያላስጠለለው፣ ራሱን ያላስቻለው፣ ሰው እንዳይኖረው ያደረገው የእርሱ ዋጋው ስንት ነው? ደበበ ለእኛ ታላቅ ባለቅኔ ነው። ባይረን፣ ሚልተንና ኪትስ ለእንግሊዝ እንዲሁም ለእንግሊዛውያን ያላቸው ዋጋ ለደበበ ማንጸሪያው ይሆናል። ጉተርና ማላርሜ ከፈረንሳውያን ያገኙት ዋጋ አያንስም። ፍሮስት ከአሜሪካውያን፣ ቪቶሪዮ ከኢጣሊያውያን የተሰጣቸው ቦታ ለደበበ በተገባው ነበር። ያለፈው የደርግ መንግስት መልካም ነገር ፈጥሯል ብለን ማሰብ ካለብን በደበበ ልብ ውስጥ ማደሩ ዋነኛው ነው። ደበበ ልብ ውስጥ ጠልቆ ጨረቃን፣ ፀሐይን፣ ጽጌሬዳን፣ ሰይፉን ተመስሎ ብቅ ማለቱ ለደርግ ዘላለማዊነቱ ነው። የደርግ ሐውልት ትግላችን አይደለም፣ የደበበ ሰይፉ ቅኔ ነው። ሩቅ ነው ጉዟችን፣ ከቶም አይመጠን፣ በሜትሮች ጥልቀት፣ በአምባዎች ድምር፣ በከላዎች ቁጥር። ደበበ እንዲህ ብሎ ብቻ በአብዮቱ አልታበየም። ነገሮች እያጋደሉ በመጡበት የደርግ መጨረሻ ሰሞን እንዲህ የሚል ግጥም ጽፏል። እንዲህ ተጫጭሰን፣ እንዲህ ተጨናብሰን፣ ውሃ እንዳላዘንን ከውሃ ተዋክተን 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 ውሃን አሸንፈን እሳትን ጸንሰን እሳትን አምጠን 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 እሳትንም ወልደን እሳትንም ሁነን የክረምት ማገዶች ካጨለጨልንበት የድሃውን ጎጆ ቀሳ ከል ጭራሮ ካበሰልንለት ዘንድ የአርሶ አደሩን ንፍሮ የሰርቶ አደሩን ሕዝብ ለስለስ ያለ ሽሮ ታሪክ ይዘምረው የእኛን እንጉርጉሮ፣ ዘመን ይመስክረው የእኛን ውጣ ውረድ የእንግልት ኑሮ። ደበበ ፍቅር የወደቀው ካፍላው አብዮት ጋር ብቻ አይደለም። ያለ ዕድሜው አርጅቶ ከተንገላታው አብዮት ጋር እንደቆረበ ወደ መቃብር ሸኝቶታል። እንዲህ ያለ ፍቅር ለዚህ ዘመን አብዮትም ሆነ ስርዓት ሱሚ ሆኗል። ተግባሩን እንዳላወቀ ተዋናይ የሚለውን በማያቅና የሚያቀውንም በማይናገር አብዮተኛ ተሞልተናል። ደበበ ጠንካራ ፍቅሩ ለአብዮቱ ብቻ ሳይሆን ለሀገሩም ነው። እንደውም ስለ ሀገሩ ፍቅር ከአብዮቱ ጋር ተፈጣጠመ ማለት ይቻላል። የደበበ ኢትዮጵያና ኢትዮጵያዊነት የቅንጦት ወቅት ጌጦች አይደሉም። ይህን ለማረጋገጥ ከአክሱም ጫፍ አቆማዳ ሲል የሰየመውን ግጥም ማንበብ ይበቃል። መጀመሪያ ትግራይ ነው አንድ ቁና ጤፍ አበድሬ ብሎ ወሎ ዘንድ መልእክት የሚወስደው። ወሎ ለራሱም የለው ኑሮ ወደ ሸዋ ያስተላልፋል። ሸዋ ለሐረር፣ ሐረር ለባሌ፣ ባሌም ወደ አርሲ። እንዲህ እያሉ መልእክቱ በኤርትራ በኩል መልሶ ወደ ትግራይ ይመጣል። እናም ግጥም እንዲህ ብሎ ያሳርጋል። ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ረሃብ ዕጣቸው የሁሉ ወንድሞቹ መሆኑን አካቶ ሐዘኑ አነቀው፣ ትንፋሹ መረረው፣ ትካዜ ሆድ ገብቶ። እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስሞታ። እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። ይህ ነው አንድነታችን፣ ይህ ነው ባህላችን፣ ዘመን ማዛጋቱ በያንደበታችን። ለኋላ ትውልዶች ተረት እንዳይመስል ይህ በካይ ሮሮ፣ ይህ ጠፍ ስብዕና፣ ይህ ስቁይ አእምሮ እንዲያኖረው ያሻል ይህን አቆማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ። ምንም ባዶ ቢሆን ከውስጡ አይጠፋና የታሪክ አዝመራ። ይህንን ተናግሮ ከአክሱም ሐውልት ዘንድ ትግራይ ተጠግቶ አንዴ እየጸለየ አንዴ እየዘመረ ያለመጠን ተግቶ ጫፉ ላይ ሰቀለው ያን አቁማዳ አውጥቶ። ደበበ ከዘመን ያኳረፈውና ያጣላው ሀገር ወዳድነቱ ነው ክፉ ጊዜ ላይ የጣለው። የደርግ ዘመን ሲያበቃ የመጤው ዘመን ባላንጣነት ከፋበት። ገና በ42 ዓመቱ አርጅቶ የጡረታ መብቱ እንዲከበርለት እስኪያመለክት ድረስ አፍላውን ዘመን ተስፋውን መጠጠው። የተፈቀደለትን ጡረታ የቢሮ መጋረጃና ጠረጴዛ አላስረከብክም በሚል ወልካፋ ሰበብ ተከለከለ። ቢሮውን አስረክቦ የለም መጋረጃውና ጠረጴዛው እዛው አይደል ሲባሉ መልሳቸው አዎ ነበር። እና ዛዲያስ የ clearance ቅጽ ላይ አልተፈረመም። ይሄ ሰበብ 20 ዓመት ሙሉ ያስተማረበትን ጡረታ እንዳያገኝ አደረገው። 8 ዓመታት በብቸኝነት ታክቶ በ50 ዓመት ዕድሜው ከዚህ ዓለም በሞት ተለየ። ለዚህ ነው ያቺ ግጥሙ ሐውልቱ ላይ የሰፈረችው። ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ። ዘመን ማን ነው? ዘመን እኛ ከመንግስታችን ጋር የምንጋራው የወል ስማችን አይደለምን? ስለምን የክፉ ዘመን ክፉ ሕዝብ ለመሆን ልባችንን እናደነድናለን? አይቶ ባለማየት፣ ሰምቶ ባለመስማት፣ ታዝቦ ባለመታዘብ፣ በፍርሃት በመሸበብ ምሳር ብናሳርፍም በግዴለሽነት ምሳር እናውሳለን። እጃችን ቢነጻም ምሳራችን ከንጹሕ ሰው ደም ጋር ተነካክቷል። ቢያጥቡት የማይነጻ ደም ከዋስነው ምሳር ጋር ጓዳችን ገብቶ ይጮኻል።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮጳ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝም እመብርሃን። ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ።